እሺ ውድና የተከበራችሁ በመላው ዓለም ሆናችሁ ይህንን ቻናል የምትከታተሉ የኤሄሜኒቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁልኝ? ውዶችዬ እንዴት አላችሁ? እንዴት ሰነበታችሁልኝ? እግዚአብሔር ይመስገን። Kabajamtootaa fi jaalatamtoota maatii Ehemeenitu hundumti keessan bakka jirtan nageenyi Waaqayyoo isiniif haa ta'u. Akkam jirtu obboleewwan kiyyaa? Haanaa dhufu isiniin jedhee jira. ኧረ በስመ አብ፣ ሰሞኑን ያው ብዙ ፍትፈት አልፎኛል፣ ግን ቢሆንም ያው እንትን አንልም። ከዚህ በፊት ደጋግሜ ስሰራ እንደነበረው የነ አዩና የነ ሰይዶ ቪዲዮዎችን ደጋግሜ ስሰራ ነበረና አሁን ደግሞ ማነው ሰይዶ በመጀመሪያ ላይ prank አዩን አድርጓት ከዛ በኋላ ከ prank ኡ በኋላ የነበረ በጣም ትልቅ መዘዝ እና በጣም ትልቅ ከባድ ችግር ነበረ። ከዛ በኋላ ያው እያሉ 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 ከብዙ ውጣ ውረድ በኋላ ሰርጋቸውን አድርገዋል። እሷም ያሰበችውን እና ያቀደችውን አሳክታለች። በመቀጠል ደግሞ እህታችን ሱመያ ተጀምሮ እስኪጨረስ እየወጣች በቪዲዮ አንዳንድ ነገር ያው መልስ እየሰጠች ነበረ እና በቃ አንዳንዴ ምን አለ መሰላችሁ፣ በተቻለን አቅም የሆነ ሰው ጥሎን በሄደ ሰዓት እኛ እቃ አይደለንም ተመልሶ መጥቶ የሚያገኘን። ግን ቢሆንም ይሄ ቀን እንደሚመጣ ያው ስለሚታወቅ በተቻለ ክፉ አለመናገር፣ ያልሆነ ነገር ብዙ ነገር አለመጥፋት ጥሩ ነበረ። ቢሆንም ግን ሱመያ በትክክል ሚስቱ ናት፣ የልጆቹ እናት ናት። በእሷ ላይ ነው። እንዲያውም እሷ ጎበዝና ጠንካራ ሴት ስለሆነች ነው እንዲያውም ምንም አይነት ውሳኔ ራሱ ያልወሰነችው። አሁን ያው ከሰርጉ በኋላ ያው ሰይዶ ሚስቱ ትዝ አለችው፣ አሳሰበችው እና ልጆቹም አሉ ሚስቱም አለች። ወደ ማለት ወደ ሚስቱ ወዳለችበት ቦታ ለመሄድ ባሰበ ቁጥር ከሀዋ ጓደኛዋ ጋር ሆነው የተለያየ ነገር እያደረጉ ነበር። ሀዋ ለእሷ በጣም ዋጋ እየከፈለች ያለች እህት ናት እና የሚገርመው ነገር በቃ ተጋብተዋል፣ የሚፈልጉትንም ነገር አድርገዋል። ብዙ ነገር በቃ ብዙ life አሳልፈዋል። ከዛ በኋላ ደግሞ ያው ወደ ልጆቹ እናት ወደ ቀድሞ ሚስቱ ተመልሶ ሰይዶ ወደ የመን ሄዷል እና surprise ሊያደርጋት ፈልጎ ነበረ። እንግዲያው የተሰበረን ልብ ወይም ደግሞ የተጎዳ ልብን በሆነ ቁስ ወይም ደግሞ በ surprise የሚመለስ መስሎት አስቦ ይሄንን ካደረገ ይሄ ያው እንትን አይደለም። ምክንያቱም የሆነ ሰውን ከልባችን ካሳዘንን ከጎዳን በኋላ surprise ማለት እኔ በጣም አይመቸኝም። ምክንያቱም መጀመሪያ የሰው ልብን ከመስበር በፊት ከመጉዳት በፊት ለ surprise ኡ መጠንቀቅ አለብን ማለት ነው። Surprise ብዙ በመልካም ነገሮች ነው ማድረግ ያለብን እንጂ እንደዚህ ልብ ሰብሮ የሆነ በሆነ ነገር በቁስ የተሰበረ ልብን ጠግናለሁ ወይም ተካለሁ ማለት ውይ ይከብዳል። እና እሱ surprise ሊያደርጋት iPhone Max ፓክስ 16 አዲስ የመጣ ሞዴል ነው እና እሱን ገዝቶ እና መኪና በ9,000 ዶላር ገዝቶ መኪና እንትን ሊያደርጋት ነበረ ማለት ነው። Surprise ሊያደርጋት ነበረ። እሷም ደግሞ ባለቤቴ ይመጣል ምናምን ብላ በቤቷ ውስጥ በቃ እንትን እያደረገች ነበረ። ምንድነው ስሙ ሻማ አብረታ ምን ብላ እንዴ ልጆቼን አባት ነው ምናምን ብላ በቃ ሁሉንም ሰው suspense አድርጋ ነበረ እና ከዛ ልክ እሱ መምጣቱን ስታቅ ከዛ አስቀድሞም ሊሆን ይችላል አስቀድማም ሊሆን ይችላል። ከዛ ባዶ ቤት ጠበቀችው ጠበቀችው ማለት ነው። ባዶ ቤቱን ጥላለት እቃዋን ጭና ወደ ሌላ ቦታ ሄዳለች ማለት ነው። ያለችበትን ቦታ ለማሳወቅ አልፈለገችም፣ ግን የእሷ ጓደኛን ያው በቅርበት ስለተገኘች ሌላም ነገር ችግር ሊያመጡባት ስለሚችሉ እሷን እያሰቃዩት ስለነበረ ለእሷ ስትል ትናንትና ወጥታ አጠር ያለች ቪዲዮ ሰርታ ለቃለች ማለት ነው። እና በቃ አንዳንዴ ወንድ ጥሎኝ ሄደ ብሎ በጣም በቃ ከመታመም ከመሞት ምን ከማለት እንዲህ እየሳቁ ወንድን መግደል እንጂ በቃ ለሱ ብሎ ብሎ ያዙን ልቀቁኝ ራስ ላይ መስዋዕት ለሚከፍሉ ሴቶች ይሄ ትልቅ ትምህርትና ትልቅ እኔ ቦታ ሰጥቼ የሰጠሁት ነገር ነው ማለት ነው። ምክንያቱም እሱ ልቡ ፈልጎ ከሄደ ሄደ፣ خلاص ከሄደ ለሄደ፣ ሌላ ሴት ለወደደ፣ ሌላ ሰው ላቀፈ፣ ሌላ ሰው ላፈቀረ፣ ሌላ ሰው ሚስቱ ላደረገ ወንድ ሀይ ራሴን የማጠፋበት ምንም አይነት ምክንያት የለም፣ ራሴን የምጎዳበት ምንም አይነት ምክንያት የለም ማለት ነው። ያኔ በቃ አንዳንዴ ነገሮች ሳይመስሉን የሆነ በራሳችን ላይ የምንወስደው ውሳኔ እኛኑ መልሶ ነው ዋጋ የሚያስከፍለው። እና ውዶችዬ በተቻለን አቅም ማንም ይሁን ማንም ማለት ነው መክፈል እንኳን ቢኖርብን በራሳችን ላይ የተለያየ ዋጋ በጣም ውድ ለሆኑ ቤተሰቦቻችን ዋጋ ለምንሰጣቸው ቤተሰቦቻችን እንጂ እንዴ ወንድ እኮ ሌላ ሰው ነው። ምክንያቱም ከሌላ ሰው ጋራ ነው አብረን የምንኖረው። ወንድ ሄደ ሄደ خلاص እንዴ ወንድ አባቴ ሊሆን አይችልም ባሌ እንጂ። ሲሄድ ይሄዳል፣ ሲተወኝ ይተወኛል፣ ሲከዳኝ ይከዳኛል፣ ሲረሳኝም ይረሳኛል። ስለዚህ ለወንድ የዚህን ያህል ቦታ ሰጥቶ ያዙኝ ልቀቁኝ፣ ሞትኩል፣ ተሰቀልኩል ብሎ በራስ ላይ እርምጃ ለሚወስዱ ሴቶች ይሄ የነ ሱመያ ትልቅ አስተማሪ ነው ብዬ ወስዳለሁ። ምክንያቱም ሱመያ ጎበዝና ጠንካራ ሴት ናት። ለምን እኔ ባለፈው አዩን ቪዲዮ ላይ ያደነኳት ነበር። ለምን ወንድ ሴት ልጅ እንደፈለገ ማንም እየመጣ እየተጫወተበት እንደፈለገ prank አድርጎ የእሷን ሕይወት የሚያበላሽበት ምንም ምክንያት የለም። ይሄንን ደግሞ በራሷን በትግልም በምንም መንገድ ይሆን በእጇ አስገብታለች። አንድ ይሄንን ነው ያደነኩት። ሁለተኛ ደግሞ ሱመያን እየሳቀች ደስተኛ መስላ በቃ ልቡን ስውር አድርጋ ልቡን ስቅል አድርጋ ሰራችለት። እሱ በቃ ሚስቴን አገኛታለሁ በቃ ደስተኛ ነው፣ በቃ ፏ ብሏል። ምክንያቱም እሷን ሊያገኛት ነው፣ surprise ሊያደርጋት ነው። እሷ ግን ባዶ ቤት ባዶ ቤት ትውት ታደርጋለት ሄደች ማለት ነው። እሱ surprise ከማድረጉ በፊት እሷ surprise አደረገችው። ምክንያቱም ለእንደዚህ አይነት ወንድ እንደዚህ ነው መልሱ ማለት ነው። የት አባክ ምን አባክ ተብሎ ሌላ ነገር መመላለስ ስለማያስፈልግም እና ባዶ ቤት ባየ ሰዓት ያው ሰይዶ faint ነቀልና ሆስፒታል ገባ። ሆስፒታል ገብቶ ያው ግልኮስ ተተክሎለታል። እንግዲያው የእነዚህ ልጆች ድራማ ይቀጥላል ይሄዳል ማለት ነው። ይቀጥላል ይሄዳል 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 በጣም ይሄዳል ማለት ነው። ገና ነው እና አንደኛ ነገር prank ም እየሰሩ ነው እነሱ፣ ያው እንጀራቸው ነው ግዴታ የ YouTuber ስራ ስለሆነ ይሄ ስራ ነው። እንደዚህ አይነት idea ዎች ስለሚያስፈልጉ ነው። እና ምንም ነገር ለ YouTube ሲባል በቃ ለዓላማ ሲባል ምንም ነገር ይደረጋል። እና ይሄ አሁን እኔ ብዙም እንትን ስላልሆነ ያው ለ YouTube ነው፣ እንደ YouTuber እንደ YouTube እንዳለን ወይም ደግሞ YouTube እንደምንከተለው፣ ምክንያቱም ይሄ የሁሉም ሰው እንትን ስለሆነ idea ስለሆነ ነው። ከ YouTube በስተጀርባ ሌላ ነው፣ YouTube ላይ ሌላ ነው ማንነት፣ ሁለት አይነት ማንነት ይዘን ነው YouTube ላይ የሚሰራው። እና ስለዚህ ያው ይቀጥላል። የሚቀጥል ድራማ ነው፣ የሚቆም ሳይሆን የሚቀጥል ነው። እና ውዶችዬ አንዳንዴ በቃ ይሄ ትምህርት ነው ለእኔ፣ እንደ ትምህርት አድርጌ ወስጄዋለሁ። ምክንያቱም خلاص እንዴ ባሌ ከሄደ ሄደ ነው እንዴ፣ ሀይ እኔ ምን ላድርገው ከሄደ ለሱ ብዬ መሰቀል፣ መሞት፣ ራስን ማጥፋት፣ መድኃኒት የሚጠጡ ሰዎች ይገርሙኛል። ራሳቸውን የሚያጠፉ ያው በእርግጥ ከብዙ ቆይታ ከብዙ ነገር ከብዙ በቃ ውጣ ውረድ በኋላ በቃ ያለ የፍቅር ጊዜም አለ። ብዙ ነገሮች ሲታሰቡ okay ትዕግስት በቃ አይኖርም። ትዕግስት ራሱ ጥት ነው የሚያደርገው ማለት ነው። በፍቅር ከፍቅርም ደግሞ በላይ ባለትዳር ሲኮን ደግሞ ከባድ ነው። ምክንያቱም አንድ ላይ ብዙ life ኦችን አሳልፈዋል። ልጅ አለ። ለልጅ ሲባል የሚከፈለው መስዋዕት ብዙ ስለሆነ ማለት ነው። እና ግን ሱመያ ጎበዝ ናት፣ ጠንካራ በቃ ፏ ብላ ሳትወድቅ እየሳቀች እየሳቀች ገደለችው ማለት ነው። እንደዚህ አይነት ነው እና በቃ ሴቶች ብትችሉ ማለት ነው፣ ሴት እህቶቻችን ብትችሉ ማለት ነው፣ እንደዚህ ጠንካራና ጎበዝ ሴት መሆን በቃ ይሄ ለባሎቻችሁ ጥሩ ትምህርት ጥሩ አስተማሪ ሆኖ ነው እኔ እያገኘሁት። ምክንያቱም ባሌ ሌላ ቦታ ከሄደ ይሂድ፣ ውይ እንኳን ሄድክ በቃ እንደው በጥሩ መንገድ ራሱ እንትን ማለት ነው።
ከዛ እዚህ ጋር ያጣውን ነገር እዛ፣ እዚህ ጋር ያለው ነገር እዛ ጋር ሲያጣ ደግሞ ተመልሶ እኮ ይመጣል። ተመልሶ ሲመጣ ደግሞ በመጣ መንገድ ትላንት በቃ ዛሬ የሄደበትን አጥቶ ወደዚህ ሲመለስ ደግሞ ያንን የትላንቱን እኔ ጋ ያለውን ነገር ፍለጋ ሲመጣ ያንን ነገር መከልከል ከላስ አለቀ። ሌላ ሰው በቃ ጠንካራ ሰው ሆኖ፣ ጎበዝ ሆኖ፣ የሆነ ያልተልፈሰፈሰ ሴት፣ ጀግና ሴት፣ በራስ መተማመን confidence ያላት ሴት ሆኖ መገኘት ከላስ። ከዛ በኋላ እሱን መበቀል እንደዚህ ነው እንጂ ራስ ላይ ዋጋ ተከፍሎ ለእሱ ዝና ለእሱ ክብር እንዲሆንማ ማናችሁም ብትሆኑ ወገኖቼ ለወንድ ብላችሁ ለሱ በቃ ለሌላዋ ሴት በቃ ጉራ እንዲሆንለት እራሳችሁ ላይ ምንም አይነት መስዋዕት አትክፈሉ። ምክንያቱም ወይኔ እኔን ወዳኝ እኮ ሞተችልኝ፣ እኔን ወዳኝ እኮ ነው አፍቅራ አንቺ እያለ ሌላኛዋን እህታችንን እንዳይጎዳት ወይም ደግሞ ሌላኛዋን ሴት ሁልጊዜ በዚህ እንትን ቀብድ እንዳይዝባት ምንድነው ማድረግ ያለው? እየሳቁ እሱን እንደዚህ እንትን ማድረግ ነው እንጂ ለሱ ተብሎ ለሱ ዝና፣ ለሱ ክብር፣ ለሱ የብዙ ህይወቶች ማበላሻ የኔ ህይወት ጠፍቶ በቃ ለሱ ዝና ማለት ነው፣ ለሱ ኩራት፣ ለሱ በቃ አለ አይደል ያኔ ወይኔ ለእኔ ብላ እኮ ነው እያለ በቃ የሆነ ለጉራው እንዲሆን ማንኛውንም ነገር በራሳችን ላይ አለመውሰድ አለብን። በተለይ ሴት እህቶቼ። እና በእውነት ይሄ የእነሱ ቪዲዮዎች በጣም ተመችተውኛል ውዶችዬ። ይህ ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁልኝ እንግዲያው ሀሳብ አስተያየትም ካለ በ comment እያስቀመጣችሁልኝ ውዶችዬ። በጣም እኔ እንግዲያው ተመችቶኛል። ከተመቸኝ ነገር ይሄ እንትን ስለሆነ እንግዲያው ይመቸው፣ ይመቻቸው፣ ይመቻቸው። ሰይዶንም እግዜር ይማረው፣ ሱመያንም በቃ ካለችበት ጉድጓድ፣ ከገባችበት ጉድጓድ ያው ፈጣሪ አውጥቶ ያገናኛቸው። ምክንያቱም የልጆች አባት ነው፣ የልጆች እናት ናት። ምክንያቱም እሷ ባትፈልገው ልጆቹ ይፈልጋሉ። ለልጆቹ ሲባል ዋጋም ይከፈላል። እና ሱመያ ካለሽበት ቦታ ያው እንግዲያው ፈጣሪ አውጥቶ ደግሞ ያው በሰላም ያገናኛችሁ። የሰው ሰላም ያስደስተናል። ያንቺንም የእሷንም ሀቅ ከጠበቀ ምንም ማለት አይደለም። በሸሪያችሁም ይፈቀዳል፣ በእምነታችሁም ይፈቀዳል። ይሄ ችግር የለውም። እምነታችሁ የሚፈቅደው ጉዳይ ስለሆነ አንቺም ደግሞ ነገሮችን ቀለል አድርገሽ ለልጆችሽ ስትይ ዋጋ መክፈል ደግሞ ግዴታ ነው። ምክንያቱም ራስ ወዳድ አለመሆን፣ አንዳንዴ ራስ ወዳድ ስንሆን ብዙ ነገሮችን ከልጆቻችን ልናሳጣ ስለምንችል እና ከዛ ውስጥ ወጣ ብለን ደግሞ ለልጆቻችንም ደግሞ ቆም ብለን ማሰብ፣ ከዚህ የበለጠ ቅጣት የለም። ጎበዝ ነሽ፣ ቀጥተሻል፣ አሳይተሻል ጀግንነትሽም ማለት ነው እና እኔ አድንቂያታለሁ። መልካም ቀን።